السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ ጓደኞች፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ውድ ጓደኞቼ በጣም ንፍቅ ብላችሁኛል። የእውነት ነው ምላችሁ። እንግዲህ ከረጅም ጊዜ በኋላ ወደ ዩቱብ ተመልሻለሁኝ። የጠፋሁበት ምክንያት ያው አንድ ሰው ካለ አንድ ምክንያት አይጠፋም። እንግዲህ ከጠፋሁበት መጥቻለሁኝ። ውድ ጓደኞቼ የምትወዱኝ የምወዳችሁ ቻናሌን like በማድረግ ሰው ጋር እንዲደርስልኝ አድርጉልኝ። ምክንያቱም ከረጅም ጊዜ በኋላ ስለሆነ ወደ ዩቱብ የመጣሁት ቻናሌ በጣም ወርዷል፣ በጣም ተመቷል። So please please ውድ ጓደኞቼ ተባበሩኝ ማለት ነው። Like እና share በማድረግ subscribe በማድረግ ተባበሩኝ። በአዲስ ቪዲዮ በአዲስ ነገር እንግዲህ እመጣላችኋለሁ ማለት ነው። እንደምታዩት እንግዲህ ወደ ገጠር ገብቻለሁ። ለካሜራ ጥራት በጣም ይቅርታ ጠይቃለሁ። ገጠር ገብቼ ይኸው እንግዲህ የከተማ ኑሮ አላዋጣ ሲለኝ ገጠር ገብቼ ወፍ እየጠበቅኩኝ ነው። እንደዚህ እንደምታዩኝ ማለት ነው። በሀገሬ መሬት ላይ፣ በሀገሬ አየር፣ በሀገሬ ንፋስ፣ በሀገሬ አዝዕርት ምር ድምቅ ብዬ ወደ እናንተ መጥቼላችኋለሁኝ። Please ይህንን ቪዲዮ like አድርጉልኝ። ምንም ለእናንተ ባይጠቅማችሁ ማለት ነው። ቻናሌ እንድነሳ አድርጉልኝ። ሌላ ቪዲዮ እንዲለቅ ይገፋፋኛል ማለት ነው የእናንተ like ና share። So ውድ ጓደኞቼ እንዴት ናችሁልኝ? የእውነት ነው ምላችሁ በጣም ናፍቃችሁኛል። የት ጠፋሽ ብላችሁ ለጠየቃችሁኝ እጅግ በጣም አመሰግናለሁ። ያው እንዳልኳችሁ ነው፣ አንድ ሰው ከ social media ካለ አንድ ምክንያት አይጠፋም። የሆነ ችግር ገጥሞኝ ነው። አሁን ግን ተመልሼ መጥቻለሁ። እንደምታዩኝ ጉንፋንም ይዞኛል። So እንግዲህ በአዲስ ቪዲዮ ካሁን በኋላ እመጣላችኋለሁኝ። እንደምታዩት እንግዲህ የስንዴ አዝዕርት ውስጥ ፈልሰስ ደልቀቅ ብዬ ከምሽቱ 11 ሰዓት አካባቢ ነው ማለት ነው በኢትዮጵያ ያለሁት፣ አሁን እየቀረጽኩ ያለሁትኝ። መቼም ካሜራማን አቤት ሀሪፍ ቀራጭ ነው ትላላችሁ፣ እያወዛወዘ ነው የሚቀርጸኝ። እና ውድ ጓደኞቼ በቃ የሆነ ድብር አለኝና ወደ አንድ የስንዴ ማሳ ውስጥ ትንሽ ከገጠር ወጣ ብዬ የስንዴ ማሳ ውስጥ ከልከል እያልኩኝ ስሄድ ማለት ነው። ያው እንደምታዩት በፍራቻ መጥቶ ቢይዘኝስ ምናምን ብዬ ሰውየው እየተመለከተኝ ነበረ፣ ባለቤቱ ማለት ነው። ያው እንግዲህ ሰው ማሳ ውስጥ ዘላችሁ አትገቡም፣ ያው ሰው ቤት ውስጥ ዘላችሁ አትገቡም። So እኔ ዝም ብዬ ሰውየውን እያየሁት ቢመጣም ነፍሰ ጡር ነኝ አምሮኝ ነው እለዋለሁ ብዬ ስንዴውን እየቆረጥኩ ስበላ፣ እሸት ነው። ስንዴውን እየቆረጥኩ ስበላ ሰውየው እያየኝ ነበር። የእውነት ነው የምላችሁ በጣም የተባረከ ሰውዬ ነበር። ማሻላ ተባረካላ። እንደውም መጥቶ ራሱ ቀረጸኝ እላችኋለሁኝ። እንደፈለግሽ ስትፈልጊ ተኝበት፣ ስትፈልጊ ተንከባለይበት ብሎ ማለት ነው። እና በጣም የእውነት ነው የምላችሁ ወይ ገበሬዎች እንዴት ደስ ይላሉ መሰላችሁ። ደግሞ የምትፈልጉትን ነገር አሳያችኋለሁ። ሞልቷል ሰውየው ጤፉ ነይና በቃ ከኔ ጋር አብረሽቶ ያለሽ ብሎኛል። እና በቃ እንደዚህ አይነት ነገር ያስደስተኛል። በነገራችን ላይ ቦቆሎም አለ፣ ማሽላ አለ፣ የሌለ ነገር የለም። እዩ ግቢ አለኝ። አሁን እየገባሁኝ ነው እውነት ለመናገር ማለት ነው። መጀመሪያ ላይ እንደምታዩኝ ስንቀጠቀጥ ነበር፣ መጥቶ ሊይዘኝ ነው ምናምን ብዬ ማለት ነው ባለቤቱ። ነገር ግን ይሄ ሁላችሁ እንደምታዩት ያው ሰውየው እየቀረጸኝ ነበረ። በጣም ደስ አለኝ። ፍርሃት ነበረብኝ። ምክንያቱም ያው ከፊት ለፊታችሁ የማታውቁት ሰው እየተደቅኖ ቪዲዮ እየቀረጻችሁ ማለት እኔ ቁጭ አድርጌ ነበር እየቀረጽኩ ያለሁትኝ ማለት ነው። ደበር አድርጎኝ ወጣ አልኩኝ። አንዳንድ ጊዜ በጣም ይደብራችኋል፣ stress ትሆናላችሁ ልጅ ስታሳድጉና። So በመንገድ ላይ ሳገኘው ይሄንን የስንዴ እንትን ማለት ነው ሰብል በጣም ደስ ስለሚል እውነት ለመናገር ካሜራው ነው እንጂ በጣም ነው ደስ የሚለው በአሁኑ ሰዓት ማለት ነው። ማለት አሁን ላይ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ታህሳስ ነው በእኛ ማለት ነው። ታህሳስ ላይ እንግዲህ እንደዚህ አይነት አዝዕርት አለ። በየሀገሩ የተለያየ ነው። በእኛ በወሎ ታጭዷል መሰል አሁን ላይ እንደዚህ የስንዴ አዝዕርት። እና ውድ ጓደኞቼ ያለሁበት አካባቢ ደግሞ ማሻላ ተባረካላ እንደዚህ አይነት የስንዴ ሰብል አለ፣ ጤፍ አለ። ገና ነው ጤፉ ገና አልደረቀም። ከዚህ በኋላ እሰራላችኋለሁ ገጠር ለገጠር እየሄድኩኝ ማለት ነው። በነገራችን ላይ ወጣ ብያለሁ በጣም ከጅብም ምናምንም አለ፣ በበላይ ጅቦቹ ይመጣሉ እያለኝ ነው ሰውየው። So እንግዲህ ውድ ጓደኞቼ please please አደራችሁን ቻናሌን subscribe አድርጉ፣ like አድርጉኝ እና ከዛም በኋላ ወደ ቤታችን ተመለስን። መሽቷል።
6 ሰዓት ሆኗል ማለት ነው። በኢትዮጵያ 12 ሰዓት ማለት ነው። ይኸውላችሁ እንግዲህ ወደ ቤታችን ተመለስን። ልጃችንን ይዘን የኔ ዘንካታ ልጄን አዝላልኝ ወደ ቤታችን ተመለስን ማለት ነው። ዘና ብለን እንግዲህ ያው ኢትዮጵያ ውስጥ እንደ ልባችሁ መዝናኛ ቦታ አትሄዱም። መዝናኛ ቦታ ይሄ ነው በቃ ወደ ሜዳ መሄድ፣ ከብት፣ ፍየል ምናምን ማየት ስለማታዩ ማለት ነው። አህያ ማየት፣ የሆነ አዝዕርት ማየት ነው። So ውድ ጓደኞቼ ያው እንግዲህ ውሎዬ ከልጄ ጋር ሜዳ ሆኗል ማለት ነው። ገጠር ለገጠር ሆኗል ማለት ነው። ውድ ጓደኞቼ እና እንዴት ናችሁልኝ? የእውነት ነው የምላችሁ በጣም ናፍቃችሁኛል። እንግዲህ ከአሁን በኋላ በአዲስ ቪዲዮ እመጣለሁኝ፣ በተለየ ሁኔታ እመጣለሁ። ነገር ግን ደግሞ በተለየ ሁኔታ የምመጣው ቻናሌን ከወደቀበት ስታነሱልኝ ነው ማለት ነው። Like በማድረግ ሰው ጋር እንዲደርስ አድርጋችሁ እኔም አበረታታችሁ ከእንደገና ድጋሜ ማለት ነው። መቼም ጓደኛ ናችሁ፣ ጓደኞቼ ናችሁ፣ የብዙ አመት ጓደኛሞች ነን። So ስለዚህ ከወደቀበት አንስታችሁኝ አበረታታችሁኝ እኔም ደግሞ ለመስራት ሞራል ሲኖረኝ እመጣለሁ ማለት ነው። ውድ ጓደኞቼ ያው እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ይሄንን የሰራሁላችሁ ቲጂዬ የጠፋሽ ምን ሆነሽ ነው የጠፋሽው ምናምን ላላችሁኝ ሰዎች ነው። ያው ብዙ ትንሽ ችግር ገጥሞኝ ነበረ። አልሐምዱሊላህ አሁን ከዛ ከችግር ችግሩ ተቀርፏል ማለት ነው። ውድ ጓደኞቼ ያው እንግዲህ በተሻለ ሁኔታ እመጣላችኋለሁኝ እላችኋለሁኝ። ይኸው እንግዲህ ሀገራችሁ ለናፈቃችሁ ይህንን ይመስላል ውድ ጓደኞቼ ሁላችሁ። በነገራችን ላይ በጣም ብርድ ነው በአሁኑ time ማለት ነው። ፊቴ እንደዚህ እንደምታዩት አይደለም፣ በጣም ይነፍሳል። በጣም ብርድ ነው ኢትዮጵያ ውስጥ፣ ልክ እንደ አረብ ሀገር ክረምት ማለት ነው ሆኗል። ኢንሻአላህ እንግዲህ ጥር ሲገባ ደግሞ ብርዱ ይሄድልናል። እንደምታዩት እንግዲህ ሀገራችሁ ለናፈቃችሁ፣ ጋራ ሸንተረሩ ለናፈቃችሁ አሳያችኋለሁ። ጅብም ካላችሁ ደግሞ አሳያችኋለሁ። ጅብ አለ፣ ቀበሮ አለ፣ አሳያችኋለሁ።